ከመውጣቴም በኋላ እነዚህን ነገሮች እንድታስቡ ትችሉ ዘንድ በየጊዜው እተጋለሁ አለ። እግዚአብሔርን መለመን ያለብን እንኳን ምን እንደሆነ ግራ ሲገባን፣ ግራ የሚያጋባን ሞት ነው። ከመድረሱ በስተቀር ማን ይዘው ሳያጠራን እንዳይጠራን ከመጸለይ ይልቅ የዚችን ዓለም ነገር ብቻ እያከናወንን በዓለም ላይ busy ሆነን እሱን ማስተዋል እንዳንችል እየተፈታተንን ያለው። ስለ ትዳር ገብቷል፣ ሴቶች በወንዶች ላይ እንዲነሱ አድርጓል ብለው በዚያ ያሉ ወንዶች፣ በዚያ ያሉ ባሎች ቅዱስ ጴጥሮስ ላይ ተነሱበት። አሁን ምን አሉ ሴቶቹ? ቅዱስ አባታችን አሉት፣ ተነስተህ ሽሽ አሉት፣ ሂድ አሉት። አንተ የፈራኸውን ሞት ልሞት ነው፣ ሮም ሄጄ ልሰቀል ነው። ለካስ ይሄ ነበረ ትልቁ ጉዳት፣ ለካስ ይሄ ነበረ ፈተናዬ። ጌታ ሆይ አንተማ ዳግም አትሞትም አለና ወደ ሮም ተመለሰ። ሄደና ሰማዕትነት ተቀበለ። ሰዎችን እንዲያጠምድ የተነገረውን ትቶ አሳ ሲያጠምድ ጌታ መጣ። በድካማችን ጊዜ እኮ ይመጣል ክርስቶስ። መስገድ፣ መጾም፣ መጸለይ ሲያቅተን እኮ ሊያበረታን ይመጣል። የሚበላ አላችሁ ብሎ ጠየቀ። ሌሊቱን በሙሉ የሚበላ አጥተው ነው ያደሩት። አንድ አሳ መረብ ውስጥ አልገባም። የሚበላ ለመስጠት የሚበላ ይጠይቃል። ይሄ ነው የኛ ጌታ። ጌታ እኮ ነው አለው። እንዲህ የሚነግረን ያስፈልገናል። ለስለት የሰጣችሁን ጧፍ ሳይነድ በዓለም ፍቅር አትንደዱ። ዕጣኑ ሳይጨስ በዓለም ፍቅር አትጭሱ። የሰጣችሁን ስዕል ቦታ ሳይቀየር አትቀየሩ። ለምን አልተሳሳትንም? እምነታችን ልክ ነው፣ እኛ ግን ልክ አይደለም። እባካችሁ ቃሉን ስትሰሙ ለገሌ አትበሉ፣ ለገሊት አትበሉ፣ ለእኔ ብላችሁ ስሙ። በቃሉ ብርሃንነት እንመዘን፣ ለንስሐ እንድንበቃ ግድ የላችሁ የድንግል ልጆች። በዚች ዓለም ያለው ኑሯችን ከጥጃ ማሰሪያ ያነሰ ነው። ከሸማኔ መወርወሪያ የፈጠነ ነው ዕድሜያችን። አትጠራጠሩ። ዘላለማዊ ቤት ተዘጋጅቶልናል። እንሄዳለን። ማንጨንቅባት ዓለም አለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ ሁላችንም ከሚቀጥሉ አብረን እንበል፣ ድምፃችን ከፍ አድርገን። ከመውጣቴም በኋላ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ወደዚህ ዓለም በመጣበት ጊዜ ቅድስት ቤተ ክርስቲያንን በደሙ መስርቷል። ቅዱሳን ሐዋርያትን እኔን ማን ትሉኛላችሁ ብሎ በጠየቀ ጊዜ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት ቅዱስ ጴጥሮስ መልሶ ነበር። ከዚህም በኋላ አንተ አለት ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆችም ሊያናውጿት አይችሉም በማለት በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ እስከ 18 ባለው ቃል ላይ እናገኛለን። ቅዱስ ጴጥሮስ የመጀመሪያው ለሐዋርያነት ሲጠራ በ55 ዓመቱ ነው። በሁሉም ስፍራ በሐዋርያት ስም ዝርዝር ውስጥ የምናገኘው ሊቀ ሐዋርያት ቅዱስ ጴጥሮስ ፈጣን እንደነበረ ለመካድም፣ ንስሐ ለመግባትም፣ ለመመለስም እንደገናም ቅድመ ትንሣኤ ክርስቶስ የተጻፈው ታሪኩ ያስረዳል። ከትንሣኤም በኋላ ስንመለከት ሶስት ጊዜ ክዶት መጸጸቱን የተመለከተለት ጌታ አንዳችም ነገር ሳይናገር፣ ምንም አይነት ቃል ሳይናገረው ልክ በጭቃ ላይ የወደቀን ዕንቁ ወልውለው ወደ ነበረበት እንደሚመልሱት ወደ ስፍራ መልሶት ለምሕረቱ ለቸርነቱ ወሰን የሌለው ጌታ በምሕረት እንደተቀበለው እናያለን። እንደውም ምንድን ነው ያለው? ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ በማለት በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ስንመለከት እናገኛለን። ቅዱስ ጴጥሮስ ጸጋ መንፈስ ቅዱስን በተቀበለበት ዕለት በአንድ ቀን በአንድ ስብከት 3000 ነፍሳትን አትርፏል። ምን ተንግበር ምን እናድርግ እስኪሉ ወዴት እንሂድ፣ የመጣንበትን አይተን ወዴት መሄድ እንችላለን፣ ከዚህ በኋላ ምሪታችን ምን ማድረግ አለብን እስኪሉ ድረስ በአንድ ስብከት 3000 ሰዎችን መልሷል። በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 31 ላይ። አሁን ለዚህ ጽሑፍ መነሻ ለዚህ ቃል መነሻ ለተናገርኩት መነሻ የሚሆነን በዚህ በሁለተኛ መልእክቱ ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ የተናገረው ቃል ነው። ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተ ዘንድ ባለ እውነት ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያዬ ሳለሁ በማሳሰብ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው እንድታስቡ ትችሉ ዘንድ እተጋለሁ አለ። ወገኖቼ ቅዱስ ጴጥሮስ በዚህ ማደሪያዬ ሳለሁ እቺ ባለሁባት ዓለም ሳለሁ እንደገናም ደግሞ በሌላ ቦታ ስንመለከት ስጋችን ከነፍሳችን ጋር ሆና ይሄ ወደ እግዚአብሔር ቤት እንዳንመጣ በሃይማኖት ጸንተን በምግባር ቀንተን መኖር እንዳንችል የሚፈታተንን አባታችን ቅዱስ ኢዮብ እንደነገረን ይሄ ማደሪያ ተብሎ የተጠራው ሰውነታችን ከዚህ ማደሪያዬ ከዚህ ሰውነቴ ተለይቼ እግዚአብሔርን እንዳይ አውቃለሁ ብሎ እንደተናገረው በዚህ ማደሪያ ብሎ ነፍስ የስጋ ማደሪያ እንደሆነች ሁሉ ስጋ የነፍስ ማደሪያ እንደሆነች ሁሉ ከዚያ ተለይቼ ከሄድኩ በኋላ ማለት እንደሆነ እንረዳለን። እንግዲህ ስጋ የነፍስ ማደሪያ ከሆነች አዳሪዋ ነፍስም ከማደሪያ ስጋ ስትለይ ሰው ያን ጊዜ ሞተ ይባላል። ሁልጊዜ ማንለምደው ሁልጊዜ ማንለምደው ባደርን ቁጥር እንግዳ የሚሆንብን እግዚአብሔርን መለመን ያለብን እንኳን ምን እንደሆነ ግራ ሲገባን ግራ የሚያጋባን ሞት ነው። ከመድረሱ በስተቀር ማንይዘው ነገ ሁልጊዜ ነገ ነው። ሳያጠራን እንዳይጠራን ከመጸለይ ይልቅ የዚችን ዓለም ነገር ብቻ እያከናወንን በዓለም ላይ busy ሆነን እሱን ማስተዋል እንዳንችል እየተፈታተንን ያለው። መጽሐፈ ኢዮብ ምዕራፍ 19 ቁጥር 26 ላይ ይሄ ቁርበቴ ይሄ ስጋዬም ከዚህ ተለይቼ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ አለ። አስተውሉ ክርስቲያኖች፣ መጽሐፈ ኢዮብ ምዕራፍ 19 ቁጥር 26 ላይ ከዚህ ስጋዬ አለ ከዚህ ቁርበቴ አለ ተለይቼ እግዚአብሔርን እንዳይ አውቃለሁ አለ። አንድም እግዚአብሔር እንዳናይ እየከለከለን ወደ እግዚአብሔር እንዳንሄድ በምድር ላይ ያለን ሰማያዊ እንዳንሆን በዚህ ዓለም የሰማይ ዜጎች በዚህ ዓለም ሆነን የሰማይ ዜጎች እንዳንሆን የከለከለን ፈተና የሚያበዛብን ስጋችን አሉ። በስጋም ሆነው በዚህ ዓለም ሆነው ዳዋ ለብሰው ጤዛ ልሰው ቅጠል ለብሳቸው ድንጋይ ትራሳቸው ሆነው እግዚአብሔርን በመንፈስ ቅዱስ መነጽርነት ያዩት። አንድም ማደሪያ ያለው ስጋችንን ነው። ስጋ ይፈትነናል። አሁን እንኳን ወደ ቅድስናው ስፍራ ስንመጣ በዓለም የረሳነውን እያስታወሰ ልባችን እንዲባክን ያደርግብናል። በጾም በጸሎት በስግደት መኖር እንዳንችል እንዳንጾም ብዙ አይነት ከራስ ፀጉር እስከ እግር ጥፍራችን የበሽታ አይነት እየዘረዘረ እንዲህ ብትሆን እንዲህ ትሆናለህ እያለ እያቀበለን ፈተና የሚሆንብን ስጋችን ወደ እግዚአብሔር እንዳንቀርብ እሱ እንዳናገለግል። አስተውሉ። ምን አለ ቅዱስ አባታችን? ከዚህ ማደሪያ ያለ ለምን ስጋ የነፍስ ማደሪያ ስለሆነች ራሱን በነፍስ ወገን አድርጎ ራሱን በነፍስ በኩል አድርጎ ከዚህ ማደሪያዬ ወይም ከስጋ የተለይቼ አምላኬን እንዳይ አውቃለሁ። በሌላም ቦታ ስንመለከት ቅዱስ ጴጥሮስ በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ ይገባኛል አለ። በሥጋዬ ሳለሁ በነፍስ ሳልወሰድ እግዚአብሔር ሳይጠራኝ ወደ ተዘጋጀልኝ ስፍራ ሳልሄድ ላነቃችሁ ይገባኛል አለ። በዚህ ዓለም ብዙ ነገሮችን አስተውሉ አስተምሮናል፣ መክሮናል። እንደውም ቅዱስ ጴጥሮስ የክርስቶስን የባሕርይ አምላክነት ስለ ሰው ልጅ ብሎ የተቀበለውን መከራ እንደገናም ብዙ አይነት ማህበራዊ ሕይወቶችን በተመለከተ እሱ የጻፋቸውን መልእክታት ስትመለከቱ ይናገራል። በዚህ ማደሪያዬ ሳለሁ በማሳሰብ ላነቃችሁ ይገባኛል እንዳለው በአፍም በመጣፍም አስተምሮ ወገኖቼ በዚያች በነበረበት ቦታ ላይ ሆኖ ዞሮ አስተምሯል። እንግዲህ ቅዱስ ጴጥሮስ መንጋውን ጠብቅና አሰማራ የተባለውን አደራ የማይረሳ፣ የተሰጠውን ኃላፊነት ተሰላችቶ ቸል የማይል፣ ያላቸው ይበቃቸዋል ብሎ ለነሱ በቂ ነው ብሎ ቸል ያላለ ታላቅ አባት ነው። ቅዱስ ጴጥሮስ ጌታዬ እንዳመለከተኝ አለ፣ አምላኬ እንዳመለከተኝ ከዚህ ማደሪያዬ መለየት ፈጥኖ እንዲሆን አውቃለሁ አለ። አንድም ከዚች ዓለም ነው። ሁላችንም እንሄዳለን፣ ሁላችንም እንሞታለን። ከሞት ነፃ የሆነ የለም። ወልደ አብ ወልደ ማርያም የነቢያት ናፍቆት የአባቶች ምኞት ጌታችን ሞቶ ተነስቷል። እናታችን ቅድስተ ቅዱሳን ድንግል ማርያምም መጽሐፍ ቅዱስ እንደሚነግረን ሊቃውንቱ በትርጓሜ አመሳጥረው እንደሚያስተምሩ በዚህ በዳዊት መዝሙር 138 ላይ አቤቱ ወደ ዕረፍት ተነስ ብሎ ዕብራውያን 4:3 ላይ ሁላችን ወደ ዕረፍታችን እንሄዳለን። የመጀመሪያው ግን አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ብሎ የመቅደሱ ታቦት የሆነች ትልቁ መቅደስ ያስገኘች ትንሿ ታቦት ለቃል መውረድ ለስጋ እድገት ምክንያት የሆነች ቅዱሳን መላእክት ሳይቀር ያመሰገኗት እግዚአብሔር ከአንቺ ጋር ነው ብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እግዚአብሔር ከእሱ ጋር የለም ከቅዱስ ገብርኤል ጋር በተለየ መልኩ ግን ምን አላት? እግዚአብሔር ከአንቺ ጋር ነው አላት። ደስ ይበልሽ ብሎ አመሰገናት። እሷም ራሷ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ጀምሮ ስንመለከት ከዛሬ ጀምሮ ብላ ጅማሬውን ነገረችን እናታችን። ትውልድ ሁሉ ብፅዕት ትለኛለች አለች። እስከ መቼ አልነገረችንም መጨረሻው። ከዛሬ ጀምሮ ትውልዱ ሁሉ ያመሰግነኛል፣ ትውልዱ ሁሉ ብፅዕት ይለኛል አለች። አሁን እስከ መቼ ስንል መጨረሻ የለውም። አስበው ወገኖች፣ የእናታችን የድንግል ማርያም ጉዳይ የተለየ ምስጢር፣ እሷም ሞትን ቀምሳለች። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ብሎ እሷም ዛሬ በክብሩ ዙፋን በቀኝ ናት። ለዚህ ነው ቅዱስ ዳዊት ንግሥቲቱ በወርቅ ልብስ ተጎናጽፋና ተሸፋፍና የዳዊት መዝሙር 44:9 ላይ ስንመለከት ቅድስናዋን ንጽህናዋን ሲናገር ሁሌ የምናመሰግናት የምንመካባት እናታችን መጀመሪያ የወደዳት መጀመሪያ የመረጣት መጀመሪያ ያከበራት እግዚአብሔር ነው። እሷን ማክበር እግዚአብሔርን ማክበር ነው። እሷን መውደድ እግዚአብሔርን መውደድ ነው። እግዚአብሔር የወደደውን መውደድ እግዚአብሔርን መውደድ ነው። አሁን እሷ ሞትን ቀምሳለች፣ አድርጋለች፣ ተነስታለች። መጽሐፍ ቅዱሳዊ ነው። በዚህ ማደሪያዬ ሳለሁ ካለ በኋላ ከዚህ ማደሪያዬ መለየት ፈጥኖ እንዲሆን የድንግል ልጆች አውቃለሁ አለ ቅዱስ ጴጥሮስ። በሚገባን ቋንቋ እሞታለሁ እያለ፣ በሚገባን ቋንቋ እሄዳለሁ እያለ ጌታ እንዳመለከተኛል። በአንድ ወቅት በዚህ በሮም ስለ ቅድስና ስለ ብፅዕና ሲያስተምር ያንን የተራራውን ስብከት እየተረጎመ ሲሰብክ ስለ ትዳር ገብቷል፣ ሴቶች በወንዶች ላይ እንዲነሱ አድርጓል ብለው በዚያ ያሉ ወንዶች በዚያ ያሉ ባሎች ቅዱስ ጴጥሮስ ላይ ተነሱበት። አሁን ምን አሉ ሴቶቹ? ቅዱስ አባታችን አሉት፣ ተነስተህ ሽሽ አሉት፣ ሂድ አሉት። አሁን ጉዳት ሊያደርሱብህ ነውና ሂድ አሉት። ወገኖቼ ሮምን ለቆ ሲወጣ ጌታችን መስቀል ተሸክሞ ሲሄድ አየ። ጌታ ሆይ ወዴት ትሄዳለህ ሲለው ጴጥሮስ አንተ የፈራኸውን ሞት ልሞት ነው፣ ሮም ሄጄ ልሰቀል ነው፣ ወደ ሮም ሄጄ ሞት ልቀበል ነው አለ። በዚህ ጊዜ ቅዱስ ጴጥሮስ ምን አለ? ለካስ ይሄ ነበረ ትልቁ ጉዳት፣ ለካስ ይሄ ነበረ ፈተናዬ። ጌታ ሆይ አንተማ ዳግም አትሞትም አለና ወደ ሮም ተመለሰ። ሄደና ሰማዕትነት ተቀበለ። ጌታ እንዳመለከተኛል። አንድም በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 21 ላይ ደግሞታል። በዚያ በገሊላ በዚያ በጌንሴሬጥ የተሰጠውን ኃላፊነት ያንን ታላቅ የወንጌል አገልግሎት ሰዎችን እንዲያጠምድ የተነገረውን ትቶ አሳ ሲያጠምድ ጌታ መጣ። በድካማችን ጊዜ እኮ ይመጣል ክርስቶስ። መስገድ፣ መጾም፣ መጸለይ ሲያቅተን እኮ ሊያበረታን ይመጣል። ኃላፊነቱን ትቶ ያንን ትልቁን ግዳይ ትቶ ሮም ያንን መከራ ይቀበል ዘንድ በራእይ እግዚአብሔር የነገረው ታላቁን አገልግሎት ያገለግል የነበረ ከትንሣኤ በፊት የተነገረውን ቃል ረስቶ ገሊላ ባህር ሄዶ ዓሣ ያጠምዳል። ዓሣ እያጠመደ ጌታ መጣ። እኛም እኮ መረብ የተባለ ዲግሪ ይዘን፣ መረብ የተባለ ስልጣን ይዘን፣ መረብ የተባለ እውቀት ይዘን በዓለም ወዲያና ወዲህ ስንል ይመጣ ክርስቶስ። አመጣጡ ግን አልተረዳንም እንጂ በሕይወታችን ይመጣል። አሁን መጣ። ልክ ሲመጣ ወገኖቼ ሌሊቱን በሙሉ ዓሣ ሲያጠምዱ አድሮ መረባቸው ባዶ ሆኖ መረባቸው ዓሣ ሊይዝ ስላልቻለ ያ የሌሊቱ ትግል በነጋታ ባዶነት ተለውጦ ወደ ቤታቸው ሊሄዱ ሲል ጌታ መጣ። ለእኛም ባዶነታችን እንዲሞላልን ክርስቶስ ይምጣል። አሁን መጣ ክርስቶስ። ሲመለከት ሌሊቱን በሙሉ ዓሣ ሲያጠምዱ አድረው መረቡ ባዶ ነው። መረብ ዲግሪያችን ባዶ አልሆነም። የሳሎን ጌጥ አልሆነም። መረብ ንግዳችን፣ ወረታችን እንደምናስበው አልሆን ብሎ ፈተና ውስጥ አልገባንም። ተስፋ አድርገን የተመካንበት ሁሉ ባዶ አልሆነብንም። አሁን በዚህ ጊዜ ይመጣል ክርስቶስ። አዎ ባዶነታችን ሊሞላ ይመጣል ክርስቶስ። አሁን መጣ። ልጆች አላቸው። አስፈቅዶ እንጂ አስገድዶ የማይገዛ ጌታ። ዞር ሲሉ አላወቁት። ዛሬም ችግራችን ይሄ ነው። እኛ አላወቅነው። ልጆች የሚበላ አላችሁ ብሎ ጠየቀ። ሌሊቱን በሙሉ የሚበላ አጥተው ነው ያደሩት። አንድ አሳ መረብ ውስጥ አልገባም። የሚበላ ለመስጠት የሚበላ ይጠይቃል። ይሄ ነው የኛ ጌታ። የሚበላ አላችሁ አላቸው። የለንም አሉት። ለምን? ሌሊቱ የድካም ሌሊት፣ ሌሊት በሙሉ አሳ ሲያጠምዱ አድረው መረቡ ባዶ ነው፣ አሳ የለም። አሁን በዚህም ጊዜ ነው ቅዱስ ዮሐንስ የጌታ ቀራቢ ቅርብ የሆነው አባት ተመልከቱ። ቅዱስ ጴጥሮስ አላወቀም። ሌሊቱን በሙሉ ስናጠምድ አድረናል፣ አሳ ግን የለም አለ። ባዶነትን ነገረው፣ መክሰርን ነገረው፣ ማጣትን ነገረው። የለንም አለው። አዎ እሱ ከሌለ የለንም። በሕይወታችን ትልቁ ነገር ከጎደለ የለንም። የድንግል ልጆች ልፋታችን ሁሉ ከንቱ ነው። ሮጠን አንደርስም፣ አልመን አናገኝም፣ ዘርተን አናበቅልም። የለንም የለንም አሉት። ሌሊቱን በሙሉ ስናጠምድ አድረናል አሉት። በዚህም ጊዜ ቅዱስ ዮሐንስ ጠጋ አለና ምን አለው? ጌታ እኮ ነው አለው። እንዲህ የሚነግረን ያስፈልገናል፣ ያስፈልገናል የሚነግረን ጌታ እኮ ነው አለው። እውነትህን ነው፣ ጌታ እኮ ነው። በጠባብ ደረት በአጭር ቁመት ተወስኖ አሳ የሚያጠምዱበት ቦታ ሳይቀር ሄዶ ጌታ እኮ ነው ሲለው ራቁቱን ስለነበር አለ። ከልብስ አይደለም የተራቆተው ከቃሉ ነው። ግድ የላችሁም፣ ከልብስ የምንራቆት አይደለም፣ ከልብስ ይልቅ ከቃሉ እንዳንራቆት በቃሉ ብርሃንነት እንመዘን። ቃሉን ሰምተን በሕይወት መኖር እንድንችል እንበርታ። ሕይወታችን ትርጉም አልባ ሲሆን ወደ ነበርንበት ለመመለስ ቃሉን እንስማ። አሁን ከቃሉ ተራቆቱ። ምን አለ ቅዱስ ዮሐንስ? የሚያነቃን ዮሐንሶች ያስፈልጉናል። ጌታ እኮ ነው አለው። በድካም ጊዜ መጣው እሱ።
ሰው ማጥመድ ትተን፣ የወንጌል አርበኝነቱን ትተን፣ እረኝነቱን ትተን አሳ ስናጠምድ የመጣው ጌታ እኮ ነው አለው። ራቁቱን ስለነበር ባህር ውስጥ ገባ አለ። ተመልከቱ። አሁን በዚህ ጊዜ ነው ጌታችን ምን አለ? አዎ ቅድም የነገርኳችሁን ቃል ኃላፊነት ነገረው። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ አለና ይህን የተናገረው ከትንሣኤ በኋላ ቢሆንም ጌታችን መድኃኒታችን ኢየሱስ ክርስቶስ የሞቱን ነገር ነገረው። ምን ብሎ? ጴጥሮስ አለው። ጴጥሮስ እሱ ጠይቋላ ስለ ቅዱስ ዮሐንስ እስኪመጣስ ቢገደኝ ምን ገዶ እስኪመጣስ ቢቆየኝ ብሎ በ110 ዓመቱ የፈላ ዘይት ውስጥ ከተውት ዘይት ውስጥ ቀቅለውት ያልሞተው አቡ ቀለምሲስ ቁጽረ ገጽ ታላቁ አባት ቅዱስ ዮሐንስ ስለሱ ነበር ቅዱስ ጴጥሮስ የተናገረው። እሱስ ጌታ ሆይ እንዴት ነው መጨረሻው አለው። እስኪመጣስ ቢቆየኝ እስኪመጣስ ለፍርድ እስኪመጣ አይሞትም እያለ ነው። አሁን ሞትን ያልቀመሱ አሉ፣ በበሬዋን ያሉ አሉ። እስኪመጣስ ቢቆየኝ አለው። አንተ ግን አለው ተከተለኝ አለው። በምን? በሞት። ሰዎች ያስታጥቀዋል። ቁልቁል ተዘቅዝቀህ በምትወደው ሰው ወደማትሆን መንገድ ትሄዳለህ አለው። እንደተለመደው አይደለም። ክርስቶስ በሞቱ በኩል እንደሚያከብረው ነገረው። አንድም በዚህ ጊዜ ነገረው ጌታ እንዳመለከተኝ ያለው ወገኖቼ። ስለዚህ በእግዚአብሔር ፊት የቅዱሳን ሞት የከበረ ነው። ቅዱስ ዳዊት እንዳለው አይደለም የሚሞቱበትን ቀን አይደለም ሞታቸውን፣ ጊዜውን ሰዓቱን ሳይቀር ያውቃሉ ቅዱሳን፣ አትጠራጠሩ። አባታችን ሊቀ ነቢያት ሙሴ በኦሪት ዘዳግም ምዕራፍ 4 ቁጥር 22 ላይ የሚሞትበት ቀን ሲናገር እንዲህ አለ። እኔ ግን በዚች ምድር እሞታለሁ ዮርዳኖስን አልሻገርም አለ። የሚሞትበትን ቀን ያውቃል። እኛ እናውቃለን። እኛ ሞታችን እናውቃለን። መቼ እንደምንጠራ እናውቃለን። አትጠራጠሩ። አንዱ ችግራችን ይሄ ነው። አንዱ ፈተናችን ይሄ ነው። አሁን የምናስበው ሺህ ዓመት እንደምንኖር እንሰበስባለን ገንዘባችን ባንክ ላይ ኮሽ ሲል ወይኔ ገንዘብ ምድር እንሰራለን። አሞጽ እንደተናገረው በድንጋይ ላይ ቤት ትሰራላችሁ አትኖሩበትም አለ። አናውቀው። አንዱ ፈተናችን ይሄ ነው። በዚች ዓለም ላይ እንበላለን፣ እንጠጣለን፣ ሆዴ ሙላ ደረቴ ቅላ እያልን እንጨፍራለን። ለምን ሞታችን አናውቀው? ሳያጠራን ብቻ እንዳይጠራን፣ የሁለት ዓለም ስደተኛ ብቻ እንዳያደርገን። ቅዱሳን ያውቃሉ ያውቃሉ። እንደውም ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ ምን አለ? በመስዋዕት እንደሚደረግ የኔ ሕይወትም ይሰዋል አለ። የሚሄድበትም ጊዜ ደርሷል አለ። ያውቃሉ፣ እነሱ ያውቃሉ። እነዚህ ታላላቅ ቅዱሳን ወገኖቼ የሚሞቱ መሆናቸውን አይደለም፣ የሚሞቱበትን ቀን ያውቃሉ። ከዚህ ማደሪያ መለየቴ ፈጥኖ እንዲሁም አውቃለሁ አለ ቅዱስ ጴጥሮስ። አውቃለሁ አለ። ከዕርገቱ በፊት ከላይ የተጠቀሰው የእረኝነት አደራ ከሰጠ በኋላ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር አለ። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቃል፣ ወደማትወደው ይወስድሃል ብሎታል። ቁልቁል ተሰቅለህ ትሞታለህ እያለ ቅዱስ ጴጥሮስ። አሁን አንዳንድ አደጋ ሲያጋጥም የአሟሟቱን አደጋ በብዙ መልኩ እንተረጉማለን። አይ ተንኮለኛ ስለነበር እንደ ሞት ተንኮለኛ ምን አስባለ ምን አገባ? ቅዱስ ጴጥሮስ ቁልቁል የተሰቀለው እኔ እንዳንተ ከፍዬ አልሰቀልም፣ ተዘቅዝቄ ነው የምሰቀለው። ጌታም ነግሮታል። ጎልማሳ ሳለህ እጆችን ትዘረጋለህ፣ ወደማትወደውም ትሄዳለህ አለው። ወደማይፈልገው አሰቃቀል። ተመልከቱ እንግዲህ እግዚአብሔርን ክርስቶስን በምን አይነት ሞት ያከብር ዘንድ ሲናገር ነው እንደዚህ አለው። በእርግጥ ቅዱስ ጴጥሮስ በሸመገለ ጊዜ በተዘቀዘቀ መስቀል ላይ ዘርግቶ ቁልቁል መሰቀለ ትንቢተ ክርስቶስን ፈጽሟል። ጌታችን ካረገ በኋላ ቅዱስ ጴጥሮስ ቅድም እንዳልኳችሁ ልበ ንጹሖች ብፁዓን ናቸው ብሎ ባስተማረው ትምህርት ሚስቶቻችን አሸፈተብን ብለው ተነስተውበት ቃሉን እየተረጎሙ እባካችሁ ቃሉን ስትሰሙ ለገሌ አትበሉ፣ ለገሊት አትበሉ፣ ለእኔ ብላችሁ ስሙ። መቼ ነው ለእኛ ብለን የምንሰማው? ለምን ነው የምንተረጉመው? በየቦታው ያለው ቃሉን መተርተር መተርጎም ምን አለበት ብንገሰጽበት? ምን አለ በሕይወት ብንኖርበት? ምን ለማለት ፈልጎ? ምን ለማለት ፈልጎ? የአገልጋዩን ጓዳ የሚያውቀው እግዚአብሔር፣ የካህናትን ጓዳ የሚያውቀው እግዚአብሔር። መቼም አይሞላላቸው እንላለን። ጓዳቸውን የሚያውቀው የድንግል ልጅ ነው። ቃሉን ለኔ ብለን እንስማ፣ በቃሉ ብርሃንነት እንመዘን፣ ለንስሐ እንድንበቃ ግድ የላችሁም የድንግል ልጆች። በዚህች ዓለም ያለው ኑሯችን ከጥጃ ማሰሪያ ያነሰ ነው። ከሸማኔ መወርወሪያ የፈጠነ ነው ዕድሜያችን። አትጠራጠሩ። ዘላለማዊ ቤት ተዘጋጅቶልናል። እንሄዳለን። ማንጨንቅባት ዓለም አለች። ከመውጣቴም በኋላ እነዚህን ነገሮች እንድታስቡ ትችሉ ዘንድ በየጊዜው እተጋለሁ አለ። ሞት ማለት መውጣት ማለት ነው። ሞት ማለት ምንድን ነው? መውጣት። ለምን ስንል በሉቃስ ወንጌል ምዕራፍ 9 ቁጥር 38 ላይ ምን አሉ ሊቀ ነቢያት ሙሴ? ስለ መውጣቱ ስለ ሞቱ ይነጋገሩ ነበር ይላል። ስለ ክርስቶስ ስለ መውጣቱ ማለት ስለ ሞቱ ማለት ነው። ቅዱስ ጴጥሮስ ምን አለ? ከመውጣቴም በኋላ አለ፣ ከሞትኩ በኋላ ደስ አይልም። ለካስ ከሞቱም በኋላ አይተውንም። ለካስ ቅዱሳን ይህን ዓለም ለቀው ከሄዱ በኋላ አይተውንም። ምን አለ? ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ አለ። ስለዚህ የዘመርንላት በጥሩ አንደበት ያመሰገንናት ፈረንጆች Mother of Mercy የሚሏት ኪዳነ ምሕረት ቅዱስ ጴጥሮስ ከመውጣቴ በኋላ ካለ፣ እችን ዓለም ለቅቄ ከሄድኩ በኋላ ካለ፣ ከሞትኩም በኋላ አልተዋችሁም ካለ፣ የቅዱስ ጴጥሮስን አምላክ የወለደች ለቃል መውረድ ለስጋ እድገት ምክንያት የሆነች ሰማይና ምድር የማይችለውን አምላክ በማኅፀኗ 9 ወር ከ5 ቀን እንደገናም ወገኖች ዓለምን የሚመግበውን ጌታ ጡቷን ያጠባች ጀርባዋ ላይ ያዘለች እመቤታችን የበለጠ እንዴት አትሆን? ከመውጣቴ በኋላ አልተዋችሁም ካለ በክብሩ ዙፋን በቀኝ በኩል ያለችው ኪዳነ ምሕረት እንዴት ይሆን ለኛ ያላት? እድለኞች ነን። አልተሳሳትንም፣ አልተሳሳትንም። አድራሻ አትቀይሩ። ለስለተሰጣችሁ ጧፍ ሳይነድ በዓለም ፍቅር አትንደዱ። ዕጣኑ ሳይጨስ በዓለም ፍቅር አትጭሱ። የሰጣችሁ ስል ቦታ ሳይቀየር አትቀየሩ። ለምን አልተሳሳትንም? እምነታችን ልክ ነው፣ እኛ ግን ልክ አይደለም። ከመውጣቴም በኋላ ከሄድኩም በኋላ እነዚህ ነገሮች እንድታስቡ ትችሉ ዘንድ እተጋለሁ አለ። እተጋለሁ ማለት ምን ማለት ነው? ትጋት ምንድን ነው? ንጉሥ ሰሎሞን እንዲህ ይላል መጽሐፈ ምሳሌ ምዕራፍ 12 ቁጥር 27 ላይ ታካች የሆነ ሰው ምንም አደን አያድንም፣ የከበረ ሰው ግን ሀብቱ ትጋቱ ነው አለ። ቅዱስ ጴጥሮስ ከመውጣቴ በኋላ ከሞትኩ በኋላ እተጋለሁ ካለ እዛም መትጊያ አለ ማለት ነው። እዚያም አይተወንም ማለት ነው። እንደውም ቅዱስ ጳውሎስ ምን አለ? በሐዋርያት ሥራ ምዕራፍ 26 ቁጥር 7 ላይ ወደዚህም ወደ ተስፋ ቃል 12 ወገኖቻችን ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ የላቸዋል። አዎ የሐዋርያት ሥራ ምዕራፍ 26 ቁጥር 7 ከሄድኩ በኋላ እተጋላችኋለሁ፣ ከሄድኩ በኋላ አልተዋችሁም አለ። እማይተው አባት አለን፣ እማይተው አባት አለን። ቅዱስ ጴጥሮስ ለዚህ ነው። እንደውም አንድ ወቅት ቅዱስ ዳዊት ምን አለ መዝሙረኛው መዝሙር 87:15 ላይ የሞቱትስ ተነስተው ያመሰግኑሃልን? በመቃብር ያሉትስ ቸርነትን ይናገራሉን? አለ ቅዱስ ዳዊት። አዎ ይናገራሉ። አዎ የሞቱትም ያወራሉ። አዎ በዚያም ጌታችን እኮ 33 ዓመት ከ3 ወር በዚህ ዓለም የቆየው አምላክ 33 ሰዓት እኮ ሲኦል ነበር። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ሄዶ እኮ ሰብኳል፣ አስተምሯል። በሲኦል ላሉት፣ በሞት መንገድ ላሉት 33 ሰዓት እዛ ቆይቷል። የሞቱትስ ያመሰግኑሃል፣ የሞቱትስ ቸርነትን ይናገራሉ አለው። ምንድን ነው ሞት ለኛ? አበቃ አለቀ ነው የምንለው? ከዚህ በኋላ በቃ ተስፋ እንቆርጣለን። ስለ ሞት ስናስብ እንሞታለን ብለን ንስሐ እንገባም፣ እንሞታለን ብለን ግን እድር እንገባለን። ለምንድን ነው ለሞት ያለን አመለካከት? ሞትን በምንድን ነው የምናየው? ሞት እኮ ማለት ቪዛ ነው ወደ እግዚአብሔር የምንሄድበት። ግን አሟሟታችን ምን ይሁን? ሳያጠራን ብቻ እንዳይጠራን፣ ግማሽ ታቦት ግማሽ ጣዖት ሆነን እንዳንሄድ። የሞቱትስ አለ ቅዱስ ዳዊት ተነስተው ያመሰግነዋልን? መዝሙር 87:15 ላይ በመቃብር ውስጥ ያሉት ቸርነትን ይናገራሉን? ለዚህ ነው በዚህ ማደሪያዬ ሳለሁ ላነቃችሁ ይገባኛል አለ ቅዱስ ጴጥሮስ። ወገኖቼ አዎ እችን ዓለም ለቅቄ ሲሄድ አለ። ለምን? ክርስቶስ ሁሉ ቦታ ሙሉ ነው። ቅዱስ ጳውሎስ እንዳለው በዚህ በኤፌሶን 1:22 ላይ ሁሉም በሁሉ የሚሞላ ለእርሱ ሙላት የሆነች ይላል። የትም ሙሉ ናት። የትም። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እንግዲህ አለ እናንተ የክርስቶስ አካሉ ናችሁ፣ እያንዳንዳችሁ አካሉ ክፍሎች ናችሁ። ስንቶቻችን እናውቃለን? ስንቶቻችን? አንድ ሰው ወደ ሱስ ሲሄድ ከሱስ ኢየሱስ ይሻላል አይሻልም? ከሱስ ድንግል አትሻልም? ሱሱ ሲገባ የክርስቶስን አካል እንትን እያለ የዚህችን ዓለም ነገር ወዶ ወይዘሮ ዓለሚቱን አግብቶ በስጋ በሹመት ታንቆ ሲኖር ምናልባት ሰዎች ራሳቸው ላይ እርምጃ ሲወስዱ ራሳቸውን በገመድ አንጠልጥለው ሲሞቱ ለምንድን ነው የምናዝነው? የክርስቶስን አካል ማፍረስ አንችልም። እኛ ምን አገባን? ምን አገባን? የድንግል ልጆች ምን አገባን? አዎ እንደውም መጽሐፍ ቅዱስ በሌላ ቦታ ምን ይላል? ለድሃ ግን የሚራራ ምስጉን ነው አለ። ጻድቅ ሰው ለእንስሳ ነፍስም ይራራል። ምሳሌ ምዕራፍ 12 ቁጥር 10 ላይ ወይም ደግሞ መጽሐፍ ምሳሌ ምዕራፍ 14 ቁጥር 1 ላይ ቅዱሳን በሕይወተ ሥጋ እያሉ መከራውን ታግሰው ለሌሎች በደል ይለምናሉ። ሳይበድሉ ራሳቸውን በኃጢአተኛ ቦታ አድርገው ወገኖቼ ነፍሳቸው ከሥጋ ተለይታ ስትሄድ ከክርስቶስ ጋር ሊሆኑ ይናፍቃሉ። ፊልጵስዩስ 1:23 ወደ አንተ ልመጣ ናፍቃለሁ፣ ከሁሉ የሚሻል ነው፣ አንተ ጋር ልመጣ ናፍቃለሁ አለ ቅዱስ ጳውሎስ። ራሳቸውን በኃጢአተኛ ቦታ ተክተው፣ ራሳቸውን በበደለኛ ቦታ ተክተው እቺ ጭንቀታም ዓለም በየቀኑ በሚዲያ ሽፋን የምትሰጠው መከራ የምታሰማን ዓለም፣ እማትደላን ዓለም፣ ፈተና የምታሰማን ዓለም፣ ወንድም ከወንድሙ እንዲጨካከን የምታደርግ ዓለም፣ ቅዱሳን እንዲህ አድርገሃል እንዲህ አድርገሻል አይሉ ራሳቸውን በዚያ ተክተው ያስተምራሉ፣ ይለምናሉ፣ ይማጸናሉ። ራሳቸውን በኃጢአተኛ ቦታ ተክተው ይቅር በለው ይላሉ። አሁን ቅዱስ ጴጥሮስ ከሄድኩም በኋላ ስለ እናንተ ጸልያለሁ፣ ስለ እናንተ ተጋለሁ አለ። አሁን ባለበት እግዚአብሔር ባዘጋጀላቸው ቦታ ሆነው የድንግል ልጆች በተገባላቸው ኪዳን ይለምናሉ። መዝሙር 110 ላይ ኪዳኑን ለዘላለም ያስባል ይላል። ድካም የለባቸው፣ ድካም የለም፣ መከራ የለባቸውም። ጾም፣ ጸሎት፣ ስግደት የለም። ይሄ ዓለም የስጋችን ወደ እግዚአብሔር የሚያቀርበን ትልቁ መሳሪያችን ነው። በዚህ ዓለም እስካለ ዲያብሎስ የምንወጋበት መሳሪያ ነው። እዚያ ግን በክብሩ ነው ያሉት። ታዲያ ይሄ ከሆነ የጌቶቹን ጌታ የነገሥታቱን ንጉሥ የወለደች ወደ ዓለም ይመጣ ዘንድ ምክንያት የሆነች ምክንያተ ድኂን የሆነች ወገኖቼ የመስቀል ስጦታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ኪዳነ ምሕረት ምሕረትን የምትለምን ምሕረትን የምትማጸን እናታችን ተማጽናት የማናፍረው በክብሩ ዙፋን በቀኝ በኩል ሆና የእኛን መከራ አይታ ዝም ትላለች ብላችሁ ትገምታላችሁ? የተለየ እኮ ነው። እሷ መስቀሉ ጋር እስከ እግር መስቀል ድረስ ገና ሲጀመር ዶኪማስ ብዙ የነበረው ሰው ውሃውን ወደ ወይን ጠጅ ሲለውጥ አበርክቶ ሲያበላ የዶኪማስ ቤት በሰው ተጨናንቆ መስቀሉ ጋር ግን ሰው አልነበረም ከእመቤታችንና ከቅዱስ ዮሐንስ በስተቀር። መስቀል ጋር ቅዱስ ዮሐንስ ያ ወንጌላዊ አባት እስከ መስቀል ጸንቶ ስለሄደ ምን ተቀበለ? እናት ተቀበለ። በቅዱስ ዮሐንስ ለእሱ የተሰጠች የተገለጸ ወንጌል፣ ለእሱ የተገለጸ ምስጢር ለእኛ ነው። ዛሬ ማነው መጽሐፍ ቅዱስ የሌለው ሰው? ማነው ዛሬ መጽሐፍ ቅዱስ ቤቱ የሌለው? የዮሐንስ ወንጌል የሚል የለም። የዮሐንስ ወንጌል ምስጢር የተገለጸው ለእሱ ነው። ለእሱ የተሰጠች ምስጢር ወንጌል ለእኛ ናት። አሁንም ደግሞ እመቤታችን ቅድስተ ቅዱሳን ድንግል ማርያም እነሆ እናትህ፣ እነሆ እናትህ፣ እነሆ ልጅሽ አላት። እስከ መስቀል ለሄደ ድንግልም ይቀበላል። እመቤታችን እናቱ ናት። እስከ መስቀል ሞት ለሄደ፣ እስከ መጨረሻው ለጸና። ዶኪማስ ቤት የነበረው አዎ ወይን አልቦሙ ስትል፣ ወይን ጠጅ እኮ የላቸውም ስትል፣ ዛሬም አልቆብናል ወይን ጠጅ። የክርስቲያናዊ ቆራጥነት ወይን ጠጅ ዛሬ ትዳሩ እያየን አይደለም? የፍርድ ቤት ፋይል እያጣበበ አይደለም? ስንቶች በፍቺ እየተጨናነቁ ነው። የትዳር ወይን ጠጅ አልቆብናል። ወንድም ከወንድሙ እየተባላ ነው። አለቀብን ፍቅር። ዛሬም ያስፈልጋል ወይን ጠጅ የላቸውም የሚል ለእመቤታችን የሚነግርልን፣ የአንቺ ሀገር ናት ድንግል ሆይ፣ እቺ ሀገር ለአንቺ የተሰጠች ናት፣ አንቺ ነሽ የበላይዋ ብሎ የሚነግርልን ወይንኬ አልቦሙ አላት። እመቤታችን ገና ሳይነገር ነጋሪም ሳያስፈልጋት ምን እንዳለቀባቸው ታውቃለች። እመቤታችን እኛ ምን እንዳለቀብን ታውቃለች። ወይን ያለቀባቸው ወይን ጠጅ ነው እነ ዶኪማስ ምርፋቁ። እኛ ግን ብዙ ነገር አለቀብን። አሁን የሚገርማችሁ ልክ በዚህ ጊዜ ነው። ምን አለች? አዎ እንግዲህ ወይን ጠጅ የላቸውም ያለችና ጋኖቹን ውሃ እንዲሞሉ ያ የመጀመሪያውን ቅራሪውን የከታች ያለውን በሙሉ አውጥተው አዲስ ውሃ እንዲሞሉ መመሪያ ተሰጣቸው። ኩሎሙ ዘይቤለክሙ ግበሩ፣ ልጄ የሚላችሁን አድርጉ፣ ልጄ የሚላችሁን ፈጽሙ፣ ልጄ የሚላችሁን አድርጉ አለቻቸው። ወዲያው ከእመቤታችን ምልጃ በኋላ፣ ከእመቤታችን ጸሎት በኋላ መጀመሪያ ያልነበረ ወይን ጠጅ ተገኘ። እግዚአብሔር የተመሰገነ ይሁን። መጀመሪያ አልነበረ፣ መጀመሪያ አልነበረ ወይን ጠጅ። ዛሬ የቀደመው መናፍቃን በምላሳቸው አሕዛብ በሰይፋቸው ይወጉ ድል ያሉን እምነት ያለን 3500 ዘመን ወደኋላ ብዙ ትላንቶችን አሳለፍን። ዓለም የሚነጋገርብን ወይን ጠጅ አልቆብናል ኢትዮጵያ። ዛሬም ወይን ጠጅ የለንም ብለን እንመን እንመን። ማያጣላ ነገር እያጣላ፣ ማያጣላ ነገር ተከሰስን። እንደ ኢዮብ ከሰሰን ዲያብሎስ። ኢዮብን አየልኝ ብሎ ከሶት ነው ሂድ ብሎ ለሰይጣን ፈቃድ አሳልፎ የሰጠው። ዛሬስ ኢትዮጵያን አየልኝ ብሎ ከሶን ይሆን? ከ80 በላይ ብሔር ብሔረሰብ አላት ተፋቅራ የምትኖር ሀገር አለች ብሎ ከሶን ይሆን? ሂድ ብሎ ለሰይጣን ፈቃድ አሳልፎ ሰጥቶን ይሆን? በእግዚአብሔር መንግሥት ልዩነት የለም። በእግዚአብሔር መንግሥት የቋንቋ ልዩነት የለም። የድንግል ልጆች አንድ ነን፣ አንድ ነን። ምናልባት ተከሰን ይሆናል። አባታችን ዘካርያስን እኮ በጥምጥሙ ነው የከሰሰው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 14 ላይ ምክንያት ፈልጎ ከሶ ቢሆን ለምንድነው ክሱን በምን ያልወጣ ነው? የቀደመው የድሮ ፓስፖርታችን ላይ እኮ ኢትዮጵያ ታበጽሕ እደዊሃ እግዚአብሔር ነበረ ከላይ የተጻፈው። አንድ ታሪክ የተቀመጠ ፓስፖርት አይቼ ኢትዮጵያ እጆቿን ወደ እግዚአብሔር ምን ታደርጋለች? ትዘረጋለች የሚል ነበር። አሁን ግን የለም፣ እዛ ላይ የለም፣ የለም። ከ60 ሚሊዮን በላይ ኦርቶዶክሳውያን እያለን እጃችን ተጣጥፏል። ኢትዮጵያ ማለት መሬቷ አይደለም፣ አንተ ሕዝብ አንተ ነህ። እንደ ቀደመው ዘመን እጅን ዘርጋ። ሙሴ እጁን ሲዘረጋ እስራኤላውያን ድል ያደርጉ ነበር። መዘርጋት አቁመናል። ጾም ሲመጣ መጣብኝ እንጂ መጣልኝ አንልም። በህብረት የንስሐ ምግባ ጥሪ እየቀረ ነው። ወደ ነበርንበት እንመለስ። አትጠራጠሩ። አንድ ሕፃን ቅዱስ ቂርቆስ ለአንድ ከተማ አንድን ከተማ ዋጅቷል። አንገረብ የተለወጠችው በቅዱስ ቂርቆስ ነው። የ3 ዓመት ሕፃን፣ ጡት ያልተወ ሕፃን። እኛ እኮ ብዙ ነን። እኛ እኮ ብዙ ነን።
ዓለም እኮ ዛሬም ይነጋገርብናል። ብዙ ከነ የድንግል ልጆች እጃችን እናንሳ፣ ግድ የላችሁ። ቅዱሳን አልተውን። በክብር ዙፋን በሰማይ ያሉት ቅዱሳን ስለኛ ይማጸናሉ። ሀገረ እግዚአብሔር ናት ብለው ይለምናሉ። የእኛ ድርሻ ግን እየቀረ ነው። እንጸልይ፣ እንጸልይ፣ እንጹም፣ ወደ ነበርንበት እንመለስ። የሚሆነው ሁሉ የድንግል ልጆች ግድ የላችሁ ለበጎ ነው እንበል። አንድ ነገር ልንገራችሁ፣ እናንተ ዝናብ ላይ ሆናችሁ የበረከት ዝናብ ነው፣ የኪዳነ ምሕረት የምሕረት ዝናብ ነው። እቺ የውሃ ጠብታ ፈውስ አላት፣ ፈውስ አላት። እግዚአብሔር ነገሮችን ለበጎ መቀየር ይችላል። እግዚአብሔር ነገሮችን ለመልካም መቀየር ይችላል። የሚሳነው አለ? እግዚአብሔር የሚሳነው አለ? ስም አልቦ ነገር ዘይሰአኖ ለእግዚአብሔር፣ ምንም አይሳነው። ሰውየው በነገሮች ሁሉ እንቅፋት ሲመታው አግኝቶ ሲያጣም ሲራብም ምን ይላል? ለበጎ ነው ይላል። አሁን ምን ተባለ? ስሙ ለበጎ ተባለ። ሰው ሁሉ ስሙን አያውቀው፣ ለበጎ ተባለ። ቅጥረኛ ነው። የሚገርማችሁ ተቀጥሮ ነው የሚሰራው። የተቀጠረበት አሰሪው ምን ብሎ ይጠራው ጀመር? ስሙን ትቶ ለበጎ ይለው ጀመር። አንድ ቀን ና እንሂድ አለው። ለበጎ አቤት፣ እስኪ ወደ ደጋው እንሂድ አለው። የእርሻ ቦታ አለ፣ በጣም ብዙ ማሳ አለ፣ ብዙ ቦታዎች አሉ፣ ሄደን እንጎብኝ አለ። እሺ ጌታዬ ለበጎ ነው አለ። ለበጎ ራሱ የሚሆነው ሁሉ ለበጎ ነው እንበል ግድ የለም። አሁን ሲሄዱ እሱ የጌታውን የበቅሎውን ገመድ የያዘው እሱ ሲሄድ አደናቀፈውና ወደቀ። የእሱ መውደቅ ጌታው ከበቅሎ ላይ ወድቀው እንዲሰበሩ አደረጋቸው። ምን እንዳለ ታውቃላችሁ? እጁን ዘረጋና ጌታዬ አላቸው። ከበቅሎ ላይ ወርደው የተሰበሩት ለበጎ ነው አላቸው። እሳቸው ግን አልታወቃቸው። እንዴት ይሳለቅብኛል፣ እንዴት ይስቅብኛል፣ እንዴት ያሾፍብኛል ብለው ለበጎ በዱላ ደብድበው ገደል ከተቱት። ምን እያለ ገባ? ለበጎ እያለ ገባ። አሁን የሚገርማችሁ ተናደዋል፣ እግራቸው ተሰብሯል፣ አዝነዋል። ሲሄዱ ይሄ ጣዖት አምላኪዎች አምላካችን ለሚሉት ቅዱስ ዳዊት እንዳለው ዓይን እያላቸው ለማያዩ እጅ እያላቸው ለማይዳስሱ አይደለም ሌላ የሰው ደም የሚያፈሱ ናቸው። ሳያውቁ ባላባት እዛ ደረሱ። ልክ ሲያዩ የሚሰዉት አጥተው የሚያርዱት አጥተው በበቅሎ ላይ የተቀመጠ ባላባት አዩ። አምላካችን አሉ። ቅዱስ ጳውሎስ እንዳለው ሮሜ 2:22 ላይ አትስረቅ እያልክ ትሰርቃለህ፣ አታመንዝር እያልክ ታመነዝራለህ፣ አትግደል እያልክ ትገላለህ፣ በአሕዛብ ዘንድ የእግዚአብሔርን ስም እንዲሰደብ ታደርጋለህ አለ ቅዱስ ጳውሎስ። አሁን እነሱ አምላካቸውን መረቁ። ምን ብለው? አምላካችን ሰው አመጣልን አሉ። ከበቅሎ ላይ አወረዷቸው። ሲያዩዋቸው እግራቸው ተሰብሯል። ይዘዋቸው ሲሄዱ ይሄ መስዋዕቱ እንዲሰዋ የሚፈቅደው ሲያይ ያነክሳሉ። እንዴት እንዴት ለአምላካችን ይሄን ታመጣላችሁ? ጤነኛ አምጡ ብለው ሰውየውን መለሷቸው። እግራቸው በመሰበሩ ከምን ተረፉ? ከሞት ተረፉ። ወደ ልባቸው ተመለሱ። ምን አሉ? እሳቸው እግራቸው ሲሰበር ለበጎ ምንድን ነበር ያለው? ጌታዬ እግሮት የተሰበረው ለበጎ ነው ብሏቸዋል። የኔ ጌታ አሉ። ወደ ልባቸው ተመለሱ። ኢትዮጵያን ወደ ልባችን እንመለስ። አሁን ተነሱና ወደ ገደሉ ሄዱ። ማን ያውቃል ይተርፋል አሉ። አመኑ፣ አመኑ። እንመን ይቻላል። በሰከንድ እግዚአብሔር ነገሮችን መቀየር ይችላል። ሚሳነው ምንም የለም። ሄዱና ገደሉ ጋር ለበጎ ሲሉ ሐረግ ይዞ ተርፏል። እሱ ማን ነው እንዲተርፍ ያደረገው? ያችን ነፍስ ማን ነው የታደጋት? እግዚአብሔር ነው። የራሳችሁ ፀጉር በነዘር ይታወቃል እኮ ነው ያለው። የራሳችን ፀጉር ቀዩን ነጩን ጥቁር ጥቁር ነጭ ማድረግ አትችሉም ማለት። በቀለም ይቻል ይሆናል፣ ቋሚ ግን አንችልም። ለበጎ ሲሉት ሐረግ ይዞ ተርፏል። ጌታዬ ምን ነው አለ። እኛ ምን ነው ገደል ወርውረው አቤት የማንራገመው እርግማን አንደበታችን ከፍተን መቼም ምላስ አጥንት የላትም፣ አጥንት ነው የምትሰብረው። አጥንት የላትም፣ አጥንት ነው የምትሰብረው። ጌታዬ ምን ነው? ጎትተው ተጋግዘው አወጡትና ይገርምሃል፣ ለበጎ ነው ያልከው ልክ ነህ፣ እግር መሰበር። ተክልዬ እኮ አንድ እግር ሲያጣ ስድስት ክንፍ ነው ያገኘው። ማጣት የማግኘት ዋዜማ ነው። ነገስ አወጡት።
ተነጋገሩ ለበጎ። አቤት ይቅርታ አድርግልኝ ጌታዬ፣ እንደ ይቅርታ ገደል ጨመርኩ፣ ለካ እስከ ሞት ነው ያተረፍከኝ፣ እግሬ ሲሰበር ለበጎ ያልከው። ወዲያው ምን አለ ለበጎ ደግሞ፣ ጌታዬ እርሶም ገደል የጨመሩ ለበጎ ነው አላቸው። ገደል የጨመሩ ለምን? ከእርሶ ጋር ብሄድ ጤነኛውን የነበርኩ እኔ ነበር የሚያርዱኛል። የሚሆነውን ሁሉ ለበጎ ያድርግልን እግዚአብሔር። የሚሆነውን ሁሉ ለበጎ ማድረግ ይችላል። የድንግል ልጅ ይችላል። የሚሳነው ምንም የለም። መለወጥ ይችላል። ሁሉን በእሱ ዘንድ ወገኖች መቀየር ይችላል። አዎ እንጸልይ፣ እንጹም። ጾም ትፈውስ ቁስለ ነፍስ። እንጹም፣ ግድ የላችሁ ከመውጣቴ በኋላ። ወስብሐት ለእግዚአብሔር።